በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥ በኢትዮጵያ መንግስትና በህወሓት መካከል የተጀመረው የሰላም ውይይት ዛሬ አራተኛ ቀኑን ይዟል። በውይይቱ ከሚሳተፉ ከሁሉም ወገኖች ሆነ ከአወያዮችም ሆነ በታዛቢነት ከተገኙት እስካሁን እሁድ ዕለት እንደሚጠናቀቅ ስለሚጠበቀው የሰላም ውይይት ሂደትም ሆነ አበይት የውይይት ነጥቦች በይፋ የተገለጸ ነገር የለም። ሆኖም ምዕራባውያን አገራት በተለይም ዩናይትድ ስቴትስ ወደ ትግራይ ክልል የገባው ወታደራዊ ኃይሉ በጦር ግንባር የሚያደርገውን ግስጋሴ እንዲገታ፣ የተኩስ አቁም እንዲያደርግ ግፊት እያሳደሩ ነው የሚለው መነጋገሪያ ሆኗል። የሀገር ውስጥ መንግስታዊ መገናኛ ብዙሃንም ይህንኑ የሚያመላክቱ ዘገባዎች አቅርበዋል። በዚህ መሃል ከሰዓታት በፊት በደቡብ አፍሪካው የሰላም ውይይት እንደሚሳተፉ የተገለጸው የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው የኢትዮጵያ የሰላም ንግግር በጦር ሜዳ ላይ ባለው ሁኔታ ተጽዕኖ ሳያሳርፍበት አይቀርም በሚል ዘኢኮኖሚስት የጻፈውን ዘገባ ተችተዋል። ዘኢኮኖሚስት የመንግስት ኃይሎች ወደ መቀሌ እየቀረቡ ነው የሚለውን ያልተረጋገጠ መረጃ የተቀበለ ይመስላል ያሉት የህወሓት ቃል አቀባይ በአሁኑ ሰዓት ትግራይ ክልል ውስጥ ውጊያ የሚካሄደው ከመቀሌ 160 ኪሎ ሜትር ርቀት ላይ ባለችው ኮረም እንደሆነም ጠቁመዋል። የመቀሌ አውሮፕላንን በመንግስት ኃይሎች ቁጥጥር ስር ስለመሆኑ እየተጠየቁ መሆኑንም በመግለጽ ትግራይ ክልል ውስጥ ተያዙ ስለሚባሉ ቦታዎች ታማኒ መረጃ እየወጣ እንዳልሆነ በደፈናው ተችተዋል። በአንድ በኩል በሰሜን ኢትዮጵያ የሚካሄደውንና ሁለተኛ ዓመቱን ሊደፍን ቀናት የቀሩት ደም አፋሳሽ ጦርነት እንዲያበቃ የሰላም ውይይት እየተደረገ ቢሆንም ውጊያው እንዳልቆመ ነው የሚገለጸው። እንዲህም ሆኖ በጦር ኃይል የሚፋለሙ ኃይሎች ሰላም ለማውረድ ወደ ውይይት ጠረጴዛ በይፋ መመለሳቸውም ብዙዎች አዎንታዊ ነው እያሉ ነው። እነ ዶክተር ደብረጽዮን ጅቡቲ መግባታቸው እየተነገረ ነው። ህወሓት ዋና የሚላቸውን ሰዎች ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ እንደሚገኝ ተሰምቷል። እነ ጌታቸው ረዳ ጋር ከመቀሌ እንደወጡ ነው ምንጮች የሚጠቁሙት። በዚያን ዕለት ተሰጠ የተባለው መግለጫም ከጅቡቲ እንደሆነ ነው የተነገረው። ውጊያው የአሜሪካ ጦር በሚሰጠው የሳተላይት ድጋፍ ከጅቡቲ እየተመራ መሆኑ እየተደመጠ ነው። የኢትዮጵያ መንግስት እየተካሄደብኝ ያለው የስም ማጥፋት ካሁን በኋላ አልታገስም ብሏል። ከአንዳንድ ሀገሮች ጋር ያለኝን ግንኙነት ዳግመኛ እንዳጤነው ተገድጃለሁም ብሏል። ግልጽ የሆነ አድሏዊ እይታ ያላቸው ማናቸውም አካላት ከዚህ ድርጊታቸው የማይታቀቡ ከሆነ ኢትዮጵያ ግንኙነቷን ዳግም ለመከለስ ትገደዳለች። ይህ በእንዲህ እንዳለ ጁንታው አመራሮችን ብቻ ለይቶ በዚህ መልኩ ሲቀብራቸው እያመቻቸ ነው። ሲያልቅ አያምርም፣ ጦርነት የባህል ጨዋታ ነው ብለው በጀመሩት የወረወሩት ወደ እነሱ ተመለሰ። የጀነራል ታደሰ ወረደ መግለጫ። ጀነራል ታደሰ ወረደ በትናንትናው ዕለት በትግረኛ ለ1 ሰዓት ከ5 ደቂቃ የቆየ መግለጫ ሰጥቷል። መግለጫው ከ3 ቀናት በፊት የክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ከሰጡት የተቃረኑ ብዙ ሀሳቦች አሉት። ለምሳሌ ደብረጽዮን የኢትዮጵያ መከላከያ ሻዕቢያ ወደ ትግራይ የገቡበት ዓላማ ሲያብራራ ዓላማቸው አንድና አንድ የትግራይ ሕዝብ ከምድረ ገጽ ለማጥፋት ነው ብሏል። ጀነራል ታደሰ ወረደ ግን የሁለቱንም ዓላማ ነጣጥሎ ይመለከተዋል። የኤርትራ ኃይሎች ዓላማ የትግራይ ሕዝብን ከቤት ንብረቱ በማፈናቀል ግማሹ ወደ አማራ ክልል ገብቶ በስደተኝነት ተበትኖ እንዲኖር፣ ቀሪው ደግሞ በትግራይ በየሰፈሩ በሚተከሉ ድንኳኖች ውስጥ ተበትኖ እንዲኖር ነው ብለዋል። በሌላ በኩል የኢትዮጵያ መከላከያ ዓላማ ደግሞ የትግራይ ኃይሎችን ትጥቅ አስፈትቶ ጸጥ ረጭ አድርጎ ትግራይን በምስለኔ ማስተዳደር ነው። ለዚህም ኦሮሞውን አለሙ ስሜን ትግራይ እንዲያስተዳድር ሹሞታል ይላል ታደሰ። ታደሰ ወረደ ከዚህ በፊት ከነበረው ቃለመጠይቆች በተለየ ቀዝቃዛና ባልተለመደ መልኩ የጦርነቱን አካባቢዎች ሁሉ እየተዘነጉት ሲጨነቅ ይታያል። አድዋና አክሱም ወይም ከተሞች ስለተያዙብን ጦርነቱን ተሸነፍን ማለት አይደለም ብሏል። በእኔ መረዳት የትግራይ ኃይሎች በዚህ ሰዓት በአንድ እዝ ስር የነበረውን ገመድ ተበጣጥሷል። ምናልባትም እየተዋጉ ያሉት እነ ታደሰ ወረደ plan B ብለው ባስቀመጡት ከተበተኑ በኋላ ሁሉም በየጥሻው የሽምቅ ውጊያ እንዲያደርግ በሚለው ነው። ታደሰም በንግግሩ የሚጠቅሳቸው የውጊያ ቦታዎች እዚህ ግባ የማይባሉና በኢትዮጵያ ጥምር ጦር ስር የሚገኙ ናቸው። ከጠቀሳቸው የራያ፣ የባላና የዋጉን ዛታ ለአብነት መጥቀስ ይቻላል። 100 በማይሞሉ ታጣቂዎች ለሰዓታት ያልቆየን የሽምቅ ውጊያ እንደ ትልቅ ጦርነት አድርጎ አቅርቦታል። የሰላም ድርድሩን በተመለከተ ለቀረበለት ጥያቄ ሰላም ከተገኘ የኛም የመጀመሪያ አማራጭ ነው። አሁን ላይ በሚካሄደው ድርድር ሰላም እንዲመጣ ከተፈለገ የኤርትራ ጦር ያስወጡልን፣ የኢትዮጵያ መከላከያና የአማራ ኃይልም ተኩሱን ያቁም። ከዚህ በኋላ ለሰላም ወደ መደላድል ይሆናል መነጋገር እንችላለን ብሏል። በመጨረሻም ባስተላለፈው መልእክት ለአማራ ሕዝብ የአማራ ኃይሎች በተለይ ልዩ ኃይሉ ፋኖ፣ ሚሊሻው ወደ ትግራይ በኃይል ገብተው እየተዋጉ ነው። አንድ ወር በፊት በነበሩት ውጊያዎች የአማራ ኃይሎች ብዙም አልነበሩም። አሁን ግን ፋኖ፣ ልዩ ኃይሉ ሚሊሻውን በተለያዩ ቦታዎች ፊት ለፊት እየተዋጉን ነው። ለምሳሌ ዛታን የያዘው የአማራ ፋኖና ሚሊሻ ነው። በሪ ተክላይን ተዋግቶ ከዛም አልፎ ስንኮማጆን ግንባር ላይ ቆርጦ ለመግባት አሁንም እየተዋጋ ያለው የአማራ ልዩ ኃይል ነው። ጨርጨር ላይ እየተዋጋ ያለው ብቻውን የአማራ ልዩ ኃይል ነው። በተለይ በሪተ ላይ የተሰማሩት ሁለቱ መክት አማራና ሪፐብሊካን ጋርድ የተባሉት ናቸው። ይህ መክት አማራ የሚባለው ጦር በውጭ ኃይሎች የሰለጠነ ኃይል ነው። እነዚህ ሆነው ነው መስመሩን የቆረጡት። ይህ መክት አማራ የተባለው ኃይል ከልዩ ኃይል የተለየ ሲሆን በኮማንዶነት ደረጃ የሰለጠነና የተደራጀ ነው። ሽራሮንም ከፊት ሆኖ የገባው ይኸው ኃይል ነው። በአሁኑ ሰዓት የአማራ ኃይሎች በተለየ መልኩ ከፊት ናቸው። ለምን? እኔ ጥያቄ ነው የምጠይቃችሁ። በተቻለ ወላጆቻቸው ይመልሱላቸው። ከትግራይ ይውጡ። የአማራ አመራሮች፣ የአማራ ወጣቶች ትግራይ ገብተው ወንጀል እንዲፈጽሙ እያደረጓቸው ነው። ይሄ ወንጀል ለነገ በወንድማማችነት ለመቀጠል ከባድ ጠባሳ ይጥላል። ጊዜ ያልፋል። የአማራ ሊቃን ይሄን አስበውበት ቶሎ ማስቆም ካልቻሉ አሁን ያለው የአማራ ታሪክ ተጠያቂ ይሆናል። ታደሰ ሸዋ ድረስ ገብተው ስለጨፈጨፉት የትግራይ ኃይሎች ትንፍሽ አላለም። ለኤርትራ ህዝብ፣ እኛ የኤርትራ ህዝብ ጋር ያለን ግንኙነት እንደሌላው አይደለም፣ በደም ነው። ልጆቻችሁ የራሳችሁ ህዝብ ለማፈናቀል ለመግደል እንዳይመጡ ሰብስቧቸው። እዚህ እየገቡ እያለቁ ነው። ለኦሮሞዎች እናንተ ለእኛ ምስለኔ የምትመድቡልን አይደለንም። ታሪክን ወደ ኋላ ሄዳችሁ እዩ። በቀዳማዊ ወያኔ ጊዜ አማራ ምስለኔ ንጉሱ አማራ ምስለኔ ልከውብን ነው ከላላይ ወያኔ የተፈጠረው። ኦሮሞ ብቻ ሌሎች አፋር፣ አማራ፣ ሌላም ብሔረሰብ ወደ ክልላችን ለማስተዳደር የተመረጡ ፖሊሶቻችሁን ከልክሉ። ለትግራይ ህዝብ ሁላችንም ከዚህ ከፍ ባለ መልኩ ለፍልሚያ መዘጋጀት አለብን ሲል ታደሰ ወረደ መግለጫውን ሰጥቷል። ጀነራል ሳሞራ የኑስ ለአሸባሪው ያስተላለፈው መልእክት፣ አማራን ልጠላው ትችላለህ፣ የምትንቀው ህዝብ ግን አይደለም። ለምን? ራሱን ቀርቶ አገሩን ማስከበር የሚችል መብረቅ የሆነ ህዝብ ስለሆነ። እናንተ ግን በውሸት ፕሮፓጋንዳ የራሳችሁን ጉጅሌ ጥይት የማይመታውና ሞት የማይነካው አድርጋችሁ አማራውን ለመሞት የተፈጠረ ህዝብ አደረጋችሁት። ውሸት አይሰለቻችሁምን? ውርደት አይታክታችሁምን? ይህ ድሃ ህዝብ አያሳዝናችሁምን? አንድ ነገር ልንገራችሁ። መለስ አንገቱን ቀና አድርጎ የምትፈጽሙትን ክህደት የመመልከት እድሉን ቢያገኝ አማራ ጋር ተሰልፎ እናንተ ላይ እንደሚዘምት አልጠራጠርም። ጀነራል ሳሞራ የኑስ።